ሰላም ሰላም፣ ሀላል ማህሪ ነኝ። ይሄ ደግሞ FCFPL ኢትዮጵያ ነው። እንኳን በድጋሚ ወደ ቻናላችን መጣችሁ። ዛሬ እንግዲህ በ21ኛው ሳምንት እየተደረጉ ስላሉ ዝውውሮችና የትኞቹ ዝውውሮች ደግሞ እናንተን ብታደርጉ ያዋጣችኋል የሚለው ላይ ሀሳቤን የማጋራችሁ ይሆናል። ቪዲዮ ከተመቻችሁ ደግሞ like እና subscribe በማድረግ ቤተሰባችን መሆን እንዳትረሱ። በመጀመሪያ የምናየው ተጫዋች እንግዲህ ኒኮላስ ጃክሰን ነው። እኔን ጨምሮ ብዙ ሰው በሱ እየተማረረ መጥቷል። በዚህም ምክንያት ወደ 160 ሺህ ተጫዋቾች ከቡድናቸው እያስወጡት ይገኛሉ። በዚህ ሰዓት ጃክሰንም ባለፉት ስድስት ጨዋታዎች ማግባት የቻለው አንድ ጎል ብቻ ነው። ከነዚህም ጨዋታዎች ውስጥ ደግሞ አንዱን ወይም ከኢፕስዊች ጋር በነበራቸው ጨዋታ ብቻ ነው bench የተደረገው። ተቀይሮ የሚወጣበትንም ሰዓት ካየን ደግሞ የጨዋታ ሰዓቱ ከጨዋታ ጨዋታ እየቀነሰ መጥቷል። አሁንም ቢሆን ግን እሱን መሸጥ ትክክለኛ ውሳኔ ነው ብዬ አላምንም። ያው ብዙ ኳሶች ያበላሻል፣ አዎ በደንብ፣ ግን ደግሞ አብዛኞቻችን ጃክሰንን ስንገዛው ይህንን ባህሪውን አውቀን ይመስለኛል risk የወሰድነው ማለት ነው። ስለዚህ መታገሱ ያው እንግዲህ ነውር አይደለም። ግን እነዚህን እድሎች ደግሞ አሁንም የማያገኝ ከሆነ ከሱ return የምናገኝበት እድል ከፍ ያለ ይሆናል ብዬ አስባለሁ። ያው ባለፉት 2 ዓመታት ኑኜዝ እንዳሰቃየን ጃክሰንም እንደሱ ያደርጋል ብዬ አላስብም። ሌላው actually ተስፋ የሰጠኝ የቼልሲ አራት ጨዋታዎች ናቸው ቀጣዮቹ፣ ከቦርንማውዝ፣ ወልቭስ እና ዌስትሃም ዩናይትድ ጋር በ21ኛው፣ 22ኛው እና 24ኛው ሳምንት የሚያደርጉት ጨዋታ ሶስቱም በቼልሲ ሜዳ መሆኑ ለቡድኑ እንደ ትልቅ advantage ማየት እንችላለን ብዬ አስባለሁ። በ23ኛው ሳምንት ከሲቲ ጋር የሚያደርጉት ጨዋታ አሁን ሲቲ ካለበት ሁኔታ አንጻር እንደ ቀድሞ ፈታኝ ይሆናል ብዬ አላስብም። ያው ስለዚህ ጃክሰን በቡድናችን ውስጥ ያለ ሰዎች እስከ ወልቭስ ጨዋታ at least ብንታገሰው ላለው። ባለፈውም እንዳልኳችሁ አንድና አንድ ተጫዋች በሱ ምትክ direct ቅያሪ ማስበው ኢሳቅን ብቻ ነው በዚህ ሰዓት፣ ወይ ደግሞ አንዳንዶቻችሁ midfielder upgrade ለማድረግ ጃክሰንን ሸጣችሁ የተወሰነ በጀት ለማስተካከል አሰባችሁም ከሆነ እሱም an okay ዝውውር። እንግዲህ ከዛ ውጭ በግሌ ከአጥቂዎች በጃክሰን ዋጋ ክልል በዚህ ሰዓት እሱን ሸጬ ከእሱ የበለጠ ነጥብ አገኝበታለሁ ብዬ የማስበው ተጫዋችም የለም። ግን ካየኋቸው አማራጮች የተወሰኑትን እናንተ ለወሰናችሁ ሰዎች እንግዲህ ልጠቁማችሁ። እንግዲህ እንደ አማራጭ ያሰብኳቸው ሶስት ተጫዋቾች አሉ። እነሱም ራውል ሂሜኔዝ፣ ኮዲ ጋክፖ እና ዣን ፊሊፕ ማቴታ ናቸው። እነዚህን ተጫዋቾች የመረጥኩበት መስፈርት የመጀመሪያው ቀጣይ ጨዋታዎቻቸው ሲሆኑ፣ ሁለተኛው ደግሞ አሁን ባላቸው form ነው ማለት ነው። ሌላው ሁለት ያሰብኳቸው የነበሩ ተጫዋቾች ክሪስ ውድ እና ዮሐን ቪሳ ነበሩ። ግን ሁለቱም ቀጣይ ጨዋታዎቻቸው ከሌሎቹ ከበድ የሚለው፣ ከሌሎቹ ቅድም ከጠራኋላችሁ ተጫዋቾች ማለት ነው። ያው ፎረስት የሚገናኘው ከሊቨርፑል ጋር ነው። ብሬንትፈርድ ደግሞ ቀጣይ ሁለት ጨዋታዎች ከሲቲ እና ሊቨርፑል ጋር ነው የሚያደርጉት። ያው ሲቲ እንዳልኳችሁ ነው። ያው እንደ ድሮ የሚያስፈራ ቡድን ባይሆንም still ግን በተከታታይ ሲቲ እና ሊቨርፑልን ማግኘት እንደ FPL asset ከእነሱ ተጫዋቾች መግዛት ትንሽ risky ነው ብዬ ስላሰብኩ ነው እነሱን የተውኩት። So ብቻ ወደ ራውል ሂሜኔዝ ስመጣ እንግዲህ በዚህ ሰዓት ወደ 64 ሺህ ተጫዋቾች ወደ ቡድናቸው አስገብተውታል። ከኢፕስዊች ጋር በነበራቸው ጨዋታ ላይም ሁለት የፔናልቲ ጎሎች ማስቆጠር ችሏል። በዚህ ሁለት የጨዋታ ሳምንታትም እንግዲህ በአጠቃላይ ሶስት ጎሎች ሆነውለታል ማለት ነው በድምር። በጣም ደግሞ ለሂሜኔዝ ቋሚ ተሰላፊነት ተስፋ የሰጠኝ ሙኒዝ ወደ ሜዳ በሚገባበት ሰዓት እንደ ሌላ ጊዜው ተቀይሮ የወጣው ሂሜኔዝ አልነበረም። I think በ63ኛው ደቂቃ ይመስለኛል ሙኒዝን በአሌክስ ኢዎቢ ነው ቀይሮ ያስገቡት። ቀጣይ ሁለት የፉልሃምንም ጨዋታዎች ካየን እንግዲህ ከዌስትሃም እና ሌስተር ጋር የሚያደርጉት ጨዋታ ምንም away fixture ቢሆኑም ወረቀት ላይ ቀላል የሚባሉ ጨዋታዎች ናቸው። ግን አሁንም በግሌ ከጃክሰን ቀጣይ ሁለት ጨዋታዎች ጋር ካወዳደርኩት ወይም ካወዳደርነው ከሂሜኔዝ ይልቅ ጃክሰንን እንድመርጡ አድርጎኛል ለእኔ። Even በ xG ም ካየነው በ stat ኡ ማለት ነው ጃክሰን 0.56 ነው፣ ሂሜኔዝ ደግሞ 0.49 ነው። ይህም እንግዲህ stat ከአጥቂዎች ጃክሰንን በአራተኛ ሂሜኔዝን ደግሞ በሰባተኛ ደረጃ እንዲቀመጡ አስችሏል ማለት ነው። ቀጣይ የምናየው ተጫዋች እንግዲህ ደግሞ ኮዲ ጋክፖ ነው። እሱንም በዚህ ሰዓት ወደ 50 ሺህ ተጫዋቾች ወደ ቡድናቸው አስገብተውታል። ጋክፖ እንግዲህ ባለፉት ሰባት የጨዋታ ሳምንታት ውስጥ አምስት ጎሎችና አንድ assist ማድረግ ችሏል። ከ12ኛው ሳምንት ጀምሮ ደግሞ የተሻለ የጨዋታ ሰዓት እያገኘ ይገኛል። ቀጣይ የሊቨርፑልን ጨዋታዎችም መልካም የሚባሉ ናቸው። በ21ኛ ሳምንት ከፎረስት ጋር የሚያደርጉት ጨዋታ በመጀመሪያ ግንኙነታቸው ያሸነፋቸው ቡድን እንደመሆኑ አንጻር ሊቨርፑል የበለጠ ጠንካራ ጎናቸውም ወይም ጠንካራ ቡድኑን ይዘው የሚገቡ ይመስለኛል።
ከዛም ቀጥሎ ደግሞ ከብሬንትፈርድ፣ ኢፕስዊች፣ ቦርንማውት እና ወልቭስ ጋር የሚያደርጉት ጨዋታ ለሊቨርፑል በጣም ወሳኝ ነጥብ መሰብሰብ የሚችልበት ጨዋታ ነው ብዬ አስባለሁ። ሌላው ደግሞ በ24ኛው ወይ በ25ኛው ሳምንት double game week ስለሚኖራቸው ሊቨርፑል እንደ ጋክፖ አይነት ደግሞ ጥሩ የማጥቃት እንቅስቃሴ እያሳየ ያለ ተጫዋች ቡድናችን ውስጥ መያዝ አሪፍ ይሆናል ብዬ አስባለሁ። ያው አብዛኞቻችን በቡድናችን ሳላና ትሬንት ይኖሩናል ብዬ አስባለሁ። ስለዚህ ደግሞ ሶስተኛ የሊቨርፑል asset ላይ የምናደርገው ምርጫ ወይም ውሳኔ እሱ ላይ መጠንቀቅ ይኖርብናል ማለት ነው። እንደ ቅሬታ ትንሽ ከጋክፖ ምርጫ ጥያቄ የፈጠረብኝ ምንድነው የዦታ ወደ ሜዳ በአሪፍ አቋም መመለስ፣ የዳያዝ በሊጉ የበለጠ የጨዋታ ሰዓት ማግኘት እና የኑኜዝ ደግሞ ያው ለአጥቂው ክፍል ተቀናቃኝ መሆኑ ነው። Even የዩናይትድ ጨዋታ ላይ አስተውላችሁ ከሆነ ጎሉ ልክ ሊያገባ በነበረበት ሰዓት አርኔ ስሎት ሊቀይሩት ነበር ጋክፖን እና ልክ ጎሉን ሲያስቆጥር ነው ሀሳባቸውን ቀይረው ኑኜዝን በዲያዝ የቀየሩት ማለት ነው። ስለዚህ እኔ ለራሴ ቡድን ያሰብኩት እንግዲህ ለፕላን ሶስተኛ የሊቨርፑል ተጫዋች ወደ ቡድኔ ከማስገባቴ በፊት at least እስከ 23ኛው ወይ እስከ 24ኛው ሳምንት ታግሼ በዛ ሰዓት ደግሞ form ላይ ያለና ደግሞ ጥሩ የጨዋታ ሰዓት የሚያገኘውን ተጫዋች ምመርጥ ይሆናል ማለት ነው። ሌላው ተጫዋች እንግዲህ ዣን ፊሊፕ ማቴታ ነው። እሱን ደግሞ በዚህ ሳምንት ወደ 30 ሺህ የሚሆኑ ተጫዋቾች ወደ ቡድናቸው አስገብተውታል። ያው በጣም ብዙ የሚባል አይደለም። ከቼልሲ ጋር በነበራቸውም ጨዋታም እንግዲህ አንድ ጎል ማስቆጠር ችሏል። ማቴታ እንግዲህ ባለፉት ሰባት ጨዋታዎች ማስቆጠር የቻለው ሁለት ጎሎችን ብቻ ነው። በአጠቃላይ የውድድር ዓመቱም እንግዲህ ማስመዝገብ የቻለው አምስት ጎሎችና አንድ assist ብቻ ነው። እንግዲህ የጎሎቹን stat ብቻ ካየን ደግሞ ብዛቱ ከኢቫኒልሰን እና ከጆዋ ፔድሮ ጋር እኩል አምስት ጎል ይሆናል ማለት ነው። I think ጆዋ ፔድሮ በአምስት assist ከሱ የተሻለ stat አለው። ማቴታ አንድ assist ብቻ ነው ማድረግ የቻለው እስካሁን። ብቻ ክሪስታል ፓላስን እንግዲህ እንደ ቡድን ደግሞ ካያችሁ ወይም ካየን የኤዜ፣ ሳር እና የማቴታ በጨዋታ መናበብ ለቡድኑ የማጥቃት እንቅስቃሴ አሪፍ የሆነ energy የሰጠ ይመስለኛል። በዚህ አሪፍ form ደግሞ ቀጣይ ሶስት ተጋጣሚዎቻቸውን ብቻ እንኳን ካየን በመከላከሉ ደካማ ከሚባሉት ከሌስተር፣ ዌስትሃም እና ብሬንትፈርድ ጋር ነው የሚገናኙት። ያው ብሬንትፈርድ at least በ attacking quality ያቸው balance እየፈጠሩ ቢሆንም ግን still ከኋላ ክፍተት አለባቸው። እንደ ሀሳብ እንግዲህ ከክሪስታል ፓላስ ተጫዋቾች ቢኖሩን አሪፍ ናቸው የምላቸው አራት ተጫዋቾች አሉ። እነሱም እንግዲህ ከኋላ ዳንኤል ሙኖዝ፣ midfield ላይ either ሳር or ኤዜን እንደምርጫችሁ መያዝ ትችላላችሁ። ከዛ ውጭ ደግሞ ከፊት እንደ striker ማቴታን ማስገባት ትችላላችሁ ማለት ነው። ወይም ሶስት ተጫዋች መያዝ ከፈለጋችሁ ማለት ነው። Triple up ማድረግ ከፈለጋችሁ ከክሪስታል ፓላስ። እንግዲህ በዚህ ሳምንት ጃክሰንን መሸጥ ላሰባችሁ ሰዎች ጥሩ ዝውውር ይሆናሉ ብዬ ያልኳቸው ተጫዋቾች እንግዲህ እነዚህን ይመስላሉ። በአርቡ ቪዲዮ ደግሞ midfield ላይ አሪፍ ዝውውር ናቸው ብዬ ደግሞ ያሰብኳቸው ተጫዋቾች ይዤላችሁ እመጣለሁ። በዛውም ስለ ራሴው ቡድን ውጤትና ስለማደርጋቸው ዝውውሮችም በዛው የማወራችሁ ይሆናል ማለት ነው። እናንተም እንግዲህ ስለ ቡድናችሁ ከኔ ጋርም ሆነ እርስ በርስ መወያየት የምትፈልጉ ከሆነ ከስር በማስቀምጥላችሁ link የቴሌግራም channel join በማድረግ መሳተፍ ትችላላችሁ። እዚሁ ቻናል ላይም እንግዲህ የተለያዩ stat ኦችን post የማደርግላችሁ ይሆናል። ቪዲዮ ከተመቻችሁ ደግሞ like እና subscribe በማድረግ ቤተሰባችን መሆን ትችላላችሁ። በተረፈ መልካም የውድድር ዓመት ይሁንላችሁ። ስለተከታተላችሁ አመሰግናለሁ። Thank you ወይም bye bye።